ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ውዶቼ እንዴት ናችሁ? አለው እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው ባረፍድም እንግዲህ ከመቅረት ማርፈድ ይሻላል ይባላል። ያው በእርግጥ ስራ busy ነበርኩኝ። እንኳን አደረሳችሁ ለማለት አርፍጃለሁ ማለት ነው ውዶቼ። እንዴት ናችሁልኝ? በዓል እንዴት ነው እናንተ ጋር? ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በጣም ጥሩ ነው። ያው ስራ ነው፣ በእርግጥ በስራ ነው ያሳለፍኩት፣ ቢሆንም ግን አሪፍ ነው። እናንተስ እንዴት ናችሁ? ውድ የሀገሬ ልጆች፣ ቤተሰቦቼ፣ ጓደኞቼ እንዴት ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ያው በዚህ ሀገር በቤሩት ውስጥ እሁድ ነው የተከበረው ማለት ነው። አንደኛው ሀገራችን ናት ቤሩትም የምንኖርባት ሀገር ምርጥ ሀገር፣ ነጻነት ያላት ሀገር ናት። በእርግጥ በፈለግን ሰዓት ወጥተን ቤተ ክርስቲያን ሂደን በፈለግን ሰዓት የምንፈልገው ቦታ ብንሄድ በቃ ነጻነት ያላት ቦታ ናት ማለት ነው። እግዚአብሔር ይመስገን እንደ ሀገራችን ወጥተን ገብተን ነው የምንኖርባት። ስለዚህ ዋናው ሀገራችን ናት ማለት ነው። የስራ አችን እንጀራችንን የምናገኝባት እዚህ ነው፣ ለእንጀራ እስከተሰደርን ድረስ ማለት ነው። ከሌሎች አረብ ሀገራቶች ያው ቤሩት ትሻላለች በነጻነት ያኔ ወጥተን ገብተን እንትን እንላለን ማለት ነው። እና ውዶቼ ያው ለመውጣት ግን በስራ ብዛት እድሉን አላገኘውም ነበረ እላቸዋለሁ። ያው አሁን ላይ በአሁኑ ወቅት ማለት ነው ሀገራችን ራሱ ከዚህ እዚህ ለመሄድ መታወቂያ ነው፣ ከዚህ እዚች ለመሄድ መታወቂያ ነው ማለት ነው። ካላወቁሽ ባጃጅ ውስጥ የማያስገቡ ካላወቁ በቃ ትንሽ ጸጉረ ልውጥ የሚባል ነገር አለ። ትንሽ አዲስ ሰው ካዩ ይዘው ወደ እስር ቤት የሚሮጥበት ነገር ላይ ደርሰናን። ተወልደን ባደግንበት ቦታ እንደ ልብ መንቀሳቀስ የለም። መታወቂያ አምጡ፣ ማናችሁ፣ ከየት ናችሁ፣ እንደዛ እያሉ ነው። በዚህ ሰዓት መቼም ታውቃላችሁ ወደ አማራ አካባቢ አሁን በአሁኑ ሰዓት በጣም አስፈሪ ጦርነት ነው ያለው። በጣም ያስፈራን አምና ጀምሮ ማለት ነው። ከአምናም በፊት እንደዚሁ ጭንቅ ላይ ነበርን። እግዚአብሔር ይመስገን በአሁኑ አመት እንኳ ያው ድምጻቸውን ሰምተን እነሱ ጋር ቤተሰብ ጋር እያወራን ምን እያልን ነው በዓልን ያሳለፍነው። ግን የዛሬ አመት አካባቢ አሁን ለ5 ወር ያህል ነው ከዛም በላይ የሆነ ነረ ድምጻቸውን ሳንሰማ የኖርንበት ጊዜ አለ ማለት ነው። እና እንደዛ ድምጻቸውን ሳንሰማ የኖርንበት ጊዜ አለ። በአሁኑ ሰዓት ደግሞ እግዚአብሔር ይመስገን እንግዲህ ለቀጣዩ አመት ደግሞ ይሄ ጦርነት የሚባል ነገር በእውነት ከምድር ጥፍት አድርጎልን እግዚአብሔር ከዚህ የበለጠ ሰላሙን ይስጠን ነው የምለው ማለት ነው። እና ይሄን ያልኳችሁ ምን መሰላችሁ? ያው እዚህ ሀገር በነጻነት ነው ወጥተን የምንገባው የምንንቀሳቀሰው፣ የትም ቦታ ብንሄድ ጠያቂ የለንም። የት ናችሁ ምናምን አንባልም ማለት ነው። እንታወቃለን። ያው ለስራ ስለሆነ እዚህ ያለን ነው ያውቃሉ። በእረፍት ቀናችንም እንደዚህ ብዙም እንትን አይሉንም ማለት ነው። በዓልንም ስንወጣ በጣም እንደው ብዙ ቦታ ይዘንባቸው ብዙ ቦታ እየረበሽ ናቸው። ያኔ መንገድ ላይ ስንሄድም ሆነ በቤተ ክርስቲያን አካባቢ አሁን ቤታቸው የሆነ አረቦች ይኖራሉ። ግን እግዚአብሔር ይመስገን እስካሁን ድረስ እየኖርን ነው። እኛ ልቦናውን ሰጥቶን ወደ ቤተ ክርስቲያን የምንሄድ ብንሆን ቤሩት ውስጥ ብዙ በያለንበት አካባቢ ቤተ ክርስቲያን አለ ማለት ነው። ስለዚህ እህቶቼ ወንድሞቼ ያው ብርትት እያልን እየበረታን ቤተ ክርስቲያን እየሄድን ብንስም ጊዜያችንን እንደዚህ ብናጠፋ ጥሩ ነው ማለት ነው።
እና በተረፈ በዓል እንዴት ነበር? እናንተ ጋር እንዴት አሳለፋችሁ? ያው የኔን ነግሬያችኋለሁ፣ የእናንተን ደግሞ comment ላይ አስቀምጡልኝ ማለት ነው የኔ ውዶች። ከዛ ላይ ደግሞ share፣ subscribe፣ like በማድረግ ተባበሩን። እዛም ቤተሰብም የሆኑ ያው እኛ አዲስ ነን። ስለዚህ አዲስ እንደመሆናችን መጠን ደግሞ የእናንተ ትብብር ያስፈልገናል ማለት ነው። ውድ የቻናሌ ቤተሰቦች በጣም አከብራችኋለሁ፣ በጣም ወዳችኋለሁ ውዶቼ። አይዞሽ በርቺ እንዲህ እየተባለ ነው እዚህ የሚደረሰው፣ እንደዚህ ነው እያላችሁኝም በጣም አመሰግናለሁ። የኔ ልቦች ቅኖች፣ ልበቅን ናችሁና በጣም ነው የማመሰግናችሁ። የሰው ልጅ ቅን ልብ ካለው በጣም ጥሩ ነው። በእግዚአብሔር ዘንድ የተወደደ ሰው ነው። እውነት ቅን ልብ ያለው ማለት ነው። በዚህ ሰዓት ምንም የሚያውቀውትን ነገር ሳይሰስቱ እንዲህ ነው እንዲህ ነው እንዲህ ነው ብሎ ለሰው ልጅ መናገር፣ ያለውን ነገር ለሰው ልጅ መስጠት፣ እውቀትም ቢሆን ያው እውቀትን ለሰው ማካፈል፣ ይሄ እግዚአብሔር የሚወደው ስራ ነው ማለት ነው። በጣም ነው የማመሰግናችሁ ውዶቼ። መልካም ስራ እንስራ በህይወት ዘመናችን ጥለነው የማንሄደው አብሮን የሚከተለን ነገር ገንዘብ፣ ሀብት፣ ንብረት አይደለም። የሚከተለን ነገር መልካም ስራችን ነው። መልካም ስራችን በጣም ተከትሎን ይሄዳል ማለት ነው። ስለዚህ መልካም እንስራ፣ ጥሩ ነገር እናድርግ የኔ ውዶች። የተቸገሩትን ብንረዳ፣ በቃ በትንሽ ነገር አጠገባችን የተቸገረ ሰው ልናይ እንችላለን። እሱን ብንረዳ የምንችል በገንዘብ አይደለም፣ በጉልበት ሊሆን ይችላል፣ በምክር ሊሆን ይችላል፣ በሀሳብ ሊሆን ይችላል። ሀሳብ ራሱ በጣም ትልቅ ነገር ነው ማለት ነው። ሀሳብን በመስጠት ራሱ ሰውን መርዳት ይቻላል። እኔ አሁን ጭንቅ ሲለኝ በቃ ማማክረው ሰው አለ። ስለዚህ ውዶቼ እኔ የምለው ነገር መልካም ስራ መልካም ስራ ለራስ ነው፣ ስራችን ነው አብሮን የሚሄደው ላለሁኝ እኔ ማሮች። በተረፈ በዓል እንዴት ነበር እናንተ ጋር? እኔ ጋር ሰላም ነው። እንግዲህ ያው እንደነገርኳችሁ በወጣ ከጓደኞቼ ጋር ነበር የማሳልፈው። ጓደኞቼም ጋር አልሄድኩም። በዚሁ አጋጣሚ ጓደኞቼን እንኳን አደረሳችሁ ውዶቼ፣ በያላችሁበት ሰላማችሁ ይብዛልኝ እላለሁ። በጣም ስደት ከሰጠኝ አንዱ ነገር ማለት ጥሩ ነገር ስደት ከሰጠኝ ጥሩ ነገር ጓደኞቼ ናቸው። እውነት በጣም ምርጥ ምርጥ ጓደኞች አሉኝ ማለት ነው። በጣም ምርጥ የሚባሉ ጓደኞች አሉኝ። እግዚአብሔር እናንተን ይጠብቅልኝ የኔ ውዶች። ዛሬ ከእናንተ ተለይቼ ስለሆነ በዓልን የዋልኩት ብዙም ደስ አላለኝም። ያው እንግዲህ በድጋሚ በቀጣዩ በዓል አብረን እንደምናሳልፍ ተስፋ አደርጋለሁኝ። እንዲሁም ደግሞ የ YouTube channel ቤተሰቦቼ በቃ ደጋግመን በዓልን እናሳልፋለን። እናንተ ብቻ like፣ subscribe፣ share አድርጉ፣ ቤተሰብ ሁኑን። ብዙ በዓሎችን አብረን እናሳልፋለን ማለት ነው። በቃ እንደዚህ ነው የምላችሁ የኔ ውዶች። እንግዲህ ያው እናንተ በዓል እንዴት እንዳሳለፋችሁ እንግዲህ ትነግሩናላችሁ አትነግሩንም፣ እሱ እንግዲህ የእናንተ እንትን ይሆናል ማለት ነው። በቃ ውዶች በሌላ ቪዲዮ ደግመን እንገናኛለን። ግን እናንተ ምንድነው እውነት ዝም አትበሉ። በጣም ለምታጠነካክሩን ልጆች ከልብ እናመሰግናለን። ከልብ ማለት ነው። ከልብ ከልብ። እና ሌሎቻችሁም ደግሞ የገባችሁ ጎብኙን፣ አይዟችሁ በሉን።
ውዶቼ በተረፈ በዓሉ የሰላም የፍቅር የአንድነት ይሆንልን። እስኪ ይሄ አመት በቃ ሰላም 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 ወሬ የምንሰማበት ያሰብነው ነገር የሚሳካበት አመት ይሆንልን። እንግዲህ መስከረም ወር ላይ ነን። ዛሬ መስከረም 17 ነው። እንግዲህ ያው ይሄ ወር እስከሚያልቅልን እግዚአብሔር እንትን ይላልናል ማለት ነው። ይሄ ወሩን በሙሉ አዲስ አመት ነው። ያው ግን አመቱን ሙሉ ደስ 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 የሚል ነገር የምንሰማበት ዓመተ ምህረት ይሆንልን ማለት ነው። እንደው በእውነት 2014 ላይ ስንሰማቸው የነበሩትን ነገሮች ወደዛ አድርጎ አሁን 2015 ላይ በአዲስ መንፈስ በአዲስ በፍቅር ሁሉም ሰው ተሳስቦ ተፈቃቅሮ የምንኖርበት ያድርገን ማለት ነው። የእኔ ውዶች ሰላም ሆኑልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። ሰላም ሁኑልኝ የኔ ውዶች።